ሰላም ሰላም አድማጭ ተመልካቾች፣ እንደምንሰነበታችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ። በነገው ዕለት በአዲስ አበባ የሚዘጉ መንገዶች ይፋ ተደርጓል። እነሱም በዝርዝር እናያለን። እንዲሁም በመጨረሻ ላይ አንድ ከባድ የመኪና አደጋ ደርሷል። እሱንም የትና በምን አጋጣሚ እንደነበረ እናያለን። በነገው ዕለት በአዲስ አበባ የሚዘጉ መንገዶች ይፋ ተደርገዋል። መስከረም 16 2017 ዓ.ም መስቀል አደባባይ በሚከበረው የመስቀል ደመራ በዓል ምክንያት ለተሽከርካሪዎች ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ አሳውቋል። መስከረም 16 2017 ዓ.ም ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ ለተሽከርካሪዎች ዝግ የሚደረጉ መንገዶች የሚከተሉት ናቸው። ከቅዱስ ኡራኤል አደባባይ ወደ መስቀል አደባባይ የሚወርደው መንገድ ቅዱስ ኡራኤል አደባባይ ላይ ይዘጋል። ከቦሌ አቅጣጫ ወደ መስቀል አደባባይ ለሚመጡ ተሽከርካሪዎች ኦሎምፒያ አደባባይ ላይ እና ታች እንዲሁም ግራና ቀኝ። ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ ጋዜቦ አደባባይ ላይ ይዘጋል። ከአጎና ሲኒማ ወደ መስቀል አደባባይ ለከባድ ተሽከርካሪ አጎና ሲኒማ አጠገብ እንዲሁም ቀላል ተሽከርካሪ ጥላሁን አደባባይ አራተኛ ክፍለ ጦር ላይ ይዘጋል። ከለገሃር መብራት ወደ መስቀል አደባባይ ለገሃር መብራት ላይ፣ ከቴሌ ማቋረጫ ወደ ስቴዲየም ለሚጓዙ ቴሌ ማቋረጫ፣ ከራስ ሆቴል ወደ ስቴዲየም ለሚመጡ ተሽከርካሪዎች ራስ ሆቴል ላይ፣ ከሀራምቤ መብራት ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ ሀራምቤ መብራት ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ መንግስት አጠገብ፣ ካሳንችስ ሼል ወደ ባምቢስ የሚወስደው መንገድ ካሳንችስ ሼል አጠገብ፣ ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ሳልትኮም ህንፃ አጠገብ ከመስከረም 16 2017 ዓ.ም ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ዝግ ይሆናሉ። በተጨማሪም በተገለጹት መስመሮች ላይ ተሽከርካሪዎችን ለአጭርም ይሁን ለረዥም ጊዜ አቁሞ መጓዝ የተከለከለ ነው። አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ ጥሪ ቀርቧል። ህብረተሰቡ ለጸጥታ ስጋት የሆኑ አጠራጣሪ ነገሮችን ሲያጋጥመው በስልክ ቁጥር 011 1 11 01 11፣ እደግመዋለሁ፣ በ011 1 11 01 11 እንዲሁም በነፃ ስልክ መስመር በ991 ነፃ የስልክ መስመር ጥቆማ መስጠት ይችላሉ። አዲስ አበባ ፌዴራል ፖሊስ። ከባድ የመኪና አደጋ ወደ ደረሰው ዜና እናልፋለን። ወደ 28 ሰዎች ናቸው የሞቱት ተብሏል። በአጠቃላይ 47 ሰዎች ላይ ሞት፣ ከባድና ቀላል ጉዳት ደርሷል። የሟች ቁጥር ሊጨምር ይችላል። የዞኑ ፖሊስ መምሪያ ገልጾታል። በወላይታ ሶዶ ዞን በትላንትናው ዕለት ረቡዕ መስከረም 15 ቀን 2017 ዓ.ም ከቀኑ 7 ሰዓት ደረሰ በተባለ የትራፊክ አደጋ የበርካቶች ሕይወት ሲያልፍ በ47 ሰዎች ላይ ደግሞ የአካል ጉዳት መድረሱን የዞኑ ፖሊስ መምሪያ ለቲክቫህ ኢትዮጵያ ገልጿል። አደጋው የደረሰው መነሻውን ከወላይታ አድርጎ ወደ ዳውሮ ዞን ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ ኪንዶ ዲዳዬ ወረዳ ፓፓታ ቀበሌ ሲደርስ መሆኑን ፖሊስ ገልጿል። በአደጋው የሞቱትና የአካል ጉዳት የደረሰባቸው ሰዎች ምን ያህል ናቸው ስል የጠየቃቸው የዞኑ ፖሊስ አዛዥ ምክትል ኮማንደር ንጋቱ በሰጡት ምላሽ ወደ 28 ሰዎች ናቸው የሞቱት፣ በ14 ሰዎች ከባድ፣ በአምስት ሰዎች ቀላል ጉዳት ደርሷል ብለዋል። አጠቃላይ ወደ 47 ሰዎች ላይ ሞት፣ ከባድና ቀላል ጉዳት ደርሷል ብለዋል። ከሕፃን እስከ አዋቂ ድረስ በጣም የሚያሳዝን ሁኔታ ነው ጉዳት የደረሰባቸው ነው ያሉት። ሟቾች ቁጥር ሊጨምር ይችላል። አሁን ወደ ስምንት ሰዎች ወደ ከፍተኛ ሕክምና refer እየተላኩ ስለሆነ ቁጥሩ ሊጨምር ይችላል ሲሉም ኮማንደሩ ተናግረዋል። አደጋው የደረሰበት ምክንያት ታውቋል የሚለውን የቲክቫህ ጥያቄ የቴክኒክ ምርመራ ተደርጎ ወደፊት ነው የሚገለጸው። ለአሁን ግን ዳገት ተሽከርካሪው ዳገት እየወጣ ስክራፕ ነው የገጠመው። ትልቅ ዳገት ላይ ወደ ቁልቁለት ርቀት ባለው ወንዝ ውስጥ ነው አጠቃላይ ተሳፋሪዎቹን ይዞ የገባው ሲሉ መልሰዋል። ተሽከርካሪው ስንት ሰዎችን ነበር ያሳፈረው ሲል ላቀረብላቸው ጥያቄ አጠቃላይ ቁጥሩን እየመዘገብን ነው። እስካሁን ባለው መረጃ በ47 ሰዎች ላይ ነው ሞትና ጉዳት የደረሰው። ጉዳት ሳይደርስባቸው የተረፉት ወደ ስድስት ሰዎች አሉ የሚል ምላሽ ሰጥተዋል።
ተሳፋሪዎቹ ከ56 እስከ 60 ሰዎች ይደርሳል የሚል ግምት አለን ነው ያሉት። ቦታው ወንዝ ውስጥ ነው። የአካባቢው ማህበረሰብ የጸጥታ ኃይልም ተረባርቦ ጉዳት የደረሰባቸው የማንሳት፣ የተጎዱ በፍጥነት ወደ ሕክምና እንዲደረሱ እየተረባረበ ያለ ሁኔታ አለ ነው የተባለው። ምን ያክል ሰዎች ናቸው ወደ ሕክምና የተላኩት ለሚለው የቲክቫህ ጥያቄ ጠቅላላ ወደ 21 ሰዎች ወደ ሆስፒታሎች ተልከዋል። 8 ሰዎች ከሆስፒታል refer ተብለው ወደ ክርስቲያን ሆስፒታል ተጭነው እየወጡ ያሉ ሁኔታ ነው ያለው ብለዋል። ለሞቱት ነፍስ ይማር፣ ለተጎዱትም እግዚአብሔር ምሕረቱን ያውርድላቸው። አሜን። ሀገራችንም ከእንደዚህ የከፋ አደጋ ይጠብቃት። መረጃውን ያጋራኋችሁ አንተነህ ንጉሴ ነኝ። ቸር ቆዩልኝ።